የሐሳብ ገበታ ሐሳብ ያለ ልዩነት በሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ። የሳምንቱ እንግዳም በየሳምንቱ በተጋባዥ የማህበረሰብ አንቂዎች፣ ፖለቲከኞች እንዲሁም ሙያተኞች የሚቀርቡበት ፕሮግራም ወቅታዊ ጉዳይ፣ ወቅታዊ ሀገራዊ ጉዳዮች የሚዳሰሱበት ዝግጅት፣ የውይይትና የክርክር መድረክ፣ በተለያየ ጎራ የሚገኙ ታላላቅ ፖለቲከኞች፣ የማህበረሰብ አንቂዎች እንዲሁም ሙያተኞች በሐሳብ ዙሪያ ፊት ለፊት የሚወያዩበት ከዛም አልፎ የሚሟገቱበት ፕሮግራም ህዝባዊ መድረክ። በተለያዩ ጉዳዮች ላይ ሁሉም የሐሳብ ገበታ ቤተሰቦች በቀጥታ ሐሳባቸውን የሚያቀርቡበትና ተሳታፊ የሚሆኑበት ለቤተሰቦቻችን እድል የምንሰጥበት ጊዜም እነዚህና ሌሎች ሳምንታዊ ፕሮግራሞችን ለእናንተ እናቀርባለን። ይህንን የተወደደ ቻናል subscribe በማድረግ ቤተሰብ ይሁኑ። በስፋት ተደራሽ እንዲሁም ለሌሎች ያጋሩም። የሐሳብ ገበታው እንዲጠናከር በተሻለ ጥራትና ስፋት ወደ እናንተ እንዲደርስ በሐሳቦ፣ በሙያውና በገንዘቦ ይደግፉን። የሐሳብ ገበታን በ super chat፣ በ super thanks እና በ super sticker አጋርነቱን ያሳዩን። በ GoFundMe አማራጭ የሐሳብ ገበታን ያበረታቱ። ስለ ሐሳብ አስተያየቶ እንዲሁም ድጋፎም እናመሰግናለን። ዓላማችን የሐሳብ ማህበረሰብ መፍጠር ነው። የሐሳብ ገበታም።
ስለዚህ እኔ ያሻግራችኋለሁ ሲሉ እዛ ላይ ነበረ አብዛኛው ተቃዋሚና የህብረተሰብ ክፍል ይሄ ሰውዬ በቃ ከዚህ በላይ የትም ይዘው ሊሄዱ በበጎ አቅጣጫ ይዘው ሊሄዱ አይችሉም፣ እርስዎ ማን ነዎት መባል ነበረበት። እንኳን እኔ ያሻግራችኋለሁ በፓርቲ ደረጃ እና በመንግስት ደረጃ እኛ እናሻግራችኋለን ቢባል ስህተት ነበር የሚሆነው። ምክንያቱም ኢትዮጵያ በወቅቱ የደረሰችበት ሁኔታ ከአንድ ፓርቲና መንግስት አቅም በላይ ነው የነበረው። ሁላችንም ተባብረን፣ ሁላችንም ሀሳብ አዋጥተን፣ ሁላችንም መቻቻል ፈጥረን፣ አንድ አይነት ጤናማ የሆነ የሽግግር ሂደት ፈጥረን ነው ልንሻገር እንችል የነበረው። እና ሁላችንም አሻጋሪ ሁላችንም ተሻጋሪ ነው እንጂ መሆን የምንችለው አንድ ግለሰብ መጥቶ እኔ ያሻግራችኋለሁ ሲል እዛ ላይ ነበረ ሁሉ ነገር መቆም የነበረበት። ለእኔ የበቃኝ እዛ ላይ። ግን ይሄ ንግግራቸው በጭብጨባ ነበረ የተደገፈው። እና ቅድም እንዳልኩት እንግዲህ ለዚህ ማን ነው ተጠያቂው ከተባለ እኔ ሰውየው አይመስሉኝም። ቅድም ሄኖክ ያለው ነገር አለ። እሳቸው 20 ዓመት 30 ዓመት ምናምን ይሆናል ፕሮጀክት የሚያደርጉት በስልጣን ላይ የመቆየት የሚለው እኔ ቁጥር የሚያስቡ አይመስለኝም። እውነቱን ለመናገር ሄኖክ ጭራሽ እሳቸው በህይወት እስካሉ ድረስ እሳቸው የማይመሯት ኢትዮጵያ መኖር አለባት ብለው የሚያስቡ አይመስለኝም። በዛ ደረጃ ነው፣ አይታያቸውም በጭራሽ። ልክ አቶ ኢሳያስ ኤርትራ ላይ እያደረጉ እንዳለው ማለት ነው። ምክትልም የላቸውም አቶ ኢሳያስ። እሳቸው በህይወት እስካሉ ድረስ በቃ የመጀመሪያውም የመጨረሻውም የሀገሪቱ መሪ አድርገው ነው የሚያስቡት። እኔ ጠቅላይ ሚኒስትር አብይ 20 ዓመት 30 ዓመት ይበቃኛል ብለው የሚያስቡ አይመስለኝም። የዛ አይነት ዝንባሌ ምልክት ጭራሽ አይቼባቸው አላውቅም። እሳቸው በህይወት እስካሉ ድረስ ኢትዮጵያ ከእሳቸው አመራር ውጪ መኖር እንደሌለባት አድርገው ነው የሚያስቡት። በዛ ደረጃ ነው የማያቸው። እና እርግጥ ነው ሄኖክ ያለው ነገር መመዘኛችን የአንድን ስርዓት አምባገነንም ይሁን ጥሩም ስርዓት ይሁን በምንመዝንበት መመዘኛ እንመዝን ካል ምንም እንትን የለውም። ግን ምናልባት ከሄኖክ የምንለየው ያን ያህል ደግሞ ውስብስብ ነገር ነው ብዬ ደግሞ አላምንም። እሳቸውን መገምገምና መረዳት እኔ ከይቅርታ ጋራ መመጻደቅ አይሁንብኝና ዶክተር አብይን አውቄ ጨርሻቸዋለሁ ብዬ ነው የማምነው። ሰው ስለሆኑ በሁሉም ነገር አውቄ ልጨርሳቸው አልችልም። ጥሩ ባል ይሁኑ አይሁኑ አላቅም። ጥሩ አባት ይሁኑ አይሁኑ አላቅም። በማህበራዊ ግንኙነታቸው ጥሩ ጓደኛ፣ ጥሩ ወዳጅ ይሁኑ አይሁኑ አላቅም። በፖለቲከኝነታቸው፣ በጠቅላይ ሚኒስተርነታቸው፣ በፓርቲ መሪነታቸው ግን አውቄ ጨርሻቸዋለሁ። እኔ አዲስ የማውቀው ነገር አሁን በእሳቸው ዙሪያ ወደፊት አልጠብቅም እና ይሄን ነገር የማየት ጉዳይ ነው። ርዕዮተ ዓለም የለውም። እኔ ደግሜ ደጋግሜ ሞገስ ስናገር አዳምጠኸኝ ሊሆን ይችላል። የዚህ አገዛዝ አንዱ ልዩ ባህሪው እና መገለጫው መርህ የለሽነት ነው። አንድ አቋም አለው ከተባለ በሁሉም ነገር አቋም የለሽ መሆን ነው። ይሄ by design ነው፣ ዝም ብሎ በሆነ አጋጣሚ አይደለም። በምንም ነገር ላይ አቋም አለመያዝ፣ በየጊዜው እንደየተጨባጩ ሁኔታ ሳይሆን ለስልጣን ለበላይነት አመቺ መስሎ በታየ ጊዜ የፈለገውን አይነት አቋም መያዝ ነው። ስለዚህ ርዕዮተ ዓለማቸውን ልናቅ ልንረዳ የምንችለው ሲኖር ነው። የሌለ ነገር ልናውቅና ልንረዳ አንችልም። እንዲኖርም አይፈለግም። በአደባባይ እኮ ወጥተው ጠቅላይ ሚኒስትሩ ሚሌኒየም አዳራሽ ተናግረዋል። እኛ ርዕዮተ ዓለማችንን በአደባባይ አንናገርም፣ እንደ ቻይና ነን ብለዋል። ቻይና እንኳ ርዕዮተ ዓለም እንዳለው አውቃለሁ። እሳቸው ግን እንደዛ ነው ያሉት፣ አንናገርም ነው ያሉት።
ከዛ ደግሞ አሻሻሉት እኮ ልደት፣ አሻሽለው ምን አሉ? Pragmatism ነው ምርጫን በለውና።
አይ፣ አንድ ጊዜ ያሉትን ነው እንጂ የምነግርህ አሁን አሻሻሉት የምትለኝ አሻሽሎት ሳይሆን ሌላ ጊዜ ይረሱታል፣ ቀይረው ይናገራሉ። የማይናገሩት ነገር የለም።
አይ፣ ለምርጫው ሲሆን pragmatism ነው የብልጽግና ፍልስፍና።
ስለዚህ እሳቸው በተለያየ ቀን ሳይሆን ወይም በሳምንት ሳይሆን በወራት ሳይሆን በአንድ ወረቀት ላይ በሚያቀርቡት ጽሁፍ በየአረፍተ ነገሩ ከራሳቸው ጋር የሚጋጩ ሰው ናቸው። ስለዚህ አሁን ሌላ መድረክ ላይ የተናገሩትን አሻሻሉት ብትለኝ ማሻሻል አይደለም። በቃ ነገ ከነገ ወዲያ ደግሞ እሱን ለውጠው ደግሞ ያቀርቡታል። እና መርህ የለሽነት ነው አቋማቸው። አንድ አቋም አላቸው።
እኔ እያልኩ ያለሁት pragmatism የሚል በፖለቲካ theory ስላለ አንተም ስለምታውቀው really ብልጽግናን ይገልጸዋል ወይ ማለት ነው።
Pragmatism የተለየ concept ነው። እሳቸው ከሚሉት ነገር አንጻር አይደለም። Pragmatism አስፈላጊ እኮ ነው። Pragmatism አንድ የፖለቲካ ኃይል በአንድ ርዕዮተ ዓለም ታጥሮ rigid ሆኖ ሁሉን ነገር በዛ ታሳቢ አድርጎ መስራት የለበትም። የሀገሩ የጊዜው ተጨባጭ ሁኔታ የማይፈቅድበት ሁኔታ ሲፈጠር flexible መሆን አለበት። በዛ ደረጃ ነው እሱን የማየው እንደ አንድ ጽንሰ ሀሳብ። የእሳቸው እሱም ጋር የሚሄድ አይደለም። ስለዚህ አንደኛ ርዕዮተ ዓለም ስለሌላቸው ምን አይነት ርዕዮተ ዓለም አላቸው ብለን ለማወቅ አንችልም። ሁለተኛ የህዝብ ድጋፍ ጉዳይ ያው በሂደት ለውጦቹ የበለጠ እየተጠናከሩ ነው የመጡት። የመጀመሪያው ዓመት ላይ በጣም ጥቂት ሰዎች ነበሩ መረዳት የቻሉት። ሁለተኛው ዓመት ላይ በርከት ብለዋል። ሶስተኛው ዓመት ላይ በርከት ብለዋል። አሁን በእኔ ግምት ማለት ነው፣ በእኔ ግምት አሁን አብዛኛው የኢትዮጵያ ህዝብ የስርዓቱን ማንነት በደንብ ተገንዝቧል።
አብይ አህመድ አገዛዝ ስር አገሪቱ የት ነው ያለችው የሚለው ለማሳየት ነው። ምክንያቱም ደጋግሞ እንዳልኩት እሱ የሚያቀርበው ካልታያችሁም የእናንተ ጥፋት ነው እንጂ ጥሩ ነገር ነው ያለው፣ መጥፎ ነገር የምትሉትም ያን ያክል የሚካበር አይደለም ስለሚል ማለት ነው እንጂ አሁን ሄኖክ ያስቀመጠው አለ፣ ለአብይ የኢትዮጵያ ሕዝብ 126 ሚሊዮን ወይ 128 ሚሊዮን እንደሆነ ዛሬ ሳነብ ነበረ ግምቱ የዘንድሮ እንዳለ አላቂ ዕቃ ነው። እሱ ለሚጠቀምበት ለሚያስኬደው ስራ ማስኬጃ አልበለው ስራ ማስኬጃ አላቂ ዕቃ ነው። የእሱ ስራ ደግሞ እንደተባለው ሁለቱም እንዳሉት በስልጣን በተቻለ መጠን መቆየት። ስልጣን ሲባል ደግሞ እንዲያው እንደ ድሮ፣ አሁን የድሮዎቹ እኮ የፈለገው አምባገነን የሆኑ የሆነ ድንበሩ ራሱ የሚገዙት መሬት ግዛት በቃ እንዴት የሚል ስሜት ነበራቸው። እሱ እኔ ስልጣን የሚለው ነገር ብቻ በኢትዮጵያ ስም ከውጭ መንግስታት የሚሆን ለኢትዮጵያም ለቀጠናውም ፕሮጀክት እስካደረገ ድረስ እኔ እስከ አምቦ ራሱ ቢያዝ በሆነ አካል እና 4 ኪሎ እስካልደረሱ ድረስ ቅቡል አድርጎ የሚሄድ ነው። ስለዚህ መሬት በለው ህዝብ በለው ምንም በለው አላቂ እቃ ነው። የስራ ማስኬጃ እቃ ነው። እንደ ቋሚ እቃም ራሱ በየአመቱ account ውስጥ አትከተውም። በቃ እንደ ወረቀት እንደ ምናምን እንደ toner የ printer ነው ብዬ አስባለሁ። ለዛም ይመስለኛል ደግሞ እዛ ላይ አሁን ምንም ነገር ሲያደርግ፣ ኮሚሽን ሲያቆም፣ ሲያፈርስ፣ ሚዲያ ላይ ወጥቶ ነዳጅ ተገኘ ሲል፣ የቀይ ባህር በር ተገኘ ሲል፣ ኢሳያስን ኢሱ ምናምን እያለ በየከተማ በየምኑ ጋቢ ምን ሲያዞር ምንም ነገር ለዛች የምትጠቅም አሁን የትግራይን ጦርነት እኔ ወደ ህዝቡ ደጋግሞ ስለሄደ ልደቱ ስለምስማማ በዛም በተለይ በልሂቁ በኩል አብይ የሆነ ጥሬ ዕቃ ይዞ መጥቷል። በዚህ ዓላማ በዚህ ፍላጎት ሁላችንም እንደተስማማ ነው ለራሱ ስልጣን ሲል ግን ይመስለኛል ትግራይ ላይ ጦርነት ሲያደርግ በእኔ እይታ ከጠበቀው በላይ ከሚመኘው በላይ ድጋፍ አገኘ። በቃ ከልሂቁ በተለይ እኔ ማለት በጣም surprise የሆነ ነው የሚመስለኝ ዝም ብዬ ሳስበው። ያ ደግሞ የምንሰጠው ብዬ አምናለሁ እጅግ በቃ የባሰ ድፍረት ከነበረው፣ ከቅድመ ትግራይ ጦርነት በፊት ከነበረው ድፍረት የበለጠ ሰጠው ብዬ አምናለሁ። እዛ ላይ አሁን የምናያቸው ነገሮች አሁን በቃ ቅድም አሁን ሞገስ ልደቱ አይ እንደዚህ እኮ ነው ብሎ ነበረ ምናምን ያልከው አብይ እሱ ጋር አይሰራም። በቃ ትላንት ያለው ዛሬ የሚለው፣ ምናልባትም even ኢትዮ ፎረሞች የሚያደርጉት አለ። በአንድ ንግግር ውስጥም እርስ በርሱ የሚጣረስ ይናገራል። ይህ ስለማያውቅ አይመስለኝም። እሱንም የሚያየው በቃ ይሄ አላማው አለ። እዛ አላማ ላይ ማንም የማኪቬሊ የሚለው አለ አይደል? ማኪቬሊ ምንድን ነው የሚለው? በጣም አምባገነን ሆነ በደንብ ህዝብ መግዛት ከፈለግ፣ ከተቻለ እና ከታደልክ ህዝቡ እንዲወድህ አድርግ፣ እንዲያፈቅርህ፣ ካልቻልክ ደግሞ እንዲፈራህ አድርግ ይላል። ከሁለቱ ደግሞ መምረጥ ካለብህ ደግሞ ግን እንዲፈራ ነው ማድረግ ያለብህ፣ እንዲያፈቅርህ አይደለም። Because ማፍቀር ህዝቡ በወሰነ ሰዓት ሊነጥቅህ ይችላል። ህዝቡ ጋር ነው ያለው መወደድ። መፈራት ግን አንተ እጅ ነው ያለው። ምክንያቱም አብይ አሁን ጭካኔውን ሲያበዛው፣ እንደዛ ድምጥማጡ ሲያጠፋ፣ ምን ሲያደርግ እንደምታዩት ፍርሃቱ እየጨመረ እየጨመረ፣ ምናልባትም እነ አቶ ልደቱ የሚመኙት በሰላማዊ ነገር እንደኔ እይታ እየመነመነ እየጠፋ ነው የሚሄደው። ለምን? በቃ ፍርሃት ነው እያነገሰ ያለ። ይሄ ደግሞ እኔ አብይ ብዙ መጽሐፍ አላነበበ ሊሆን ይችላል። ምናልባት ግን በተለያዩ ቋንቋ ተተርጉሞለትም አስተርጉሞም አስተንትኖም አንብቦታል ብዬ የማምነው The Prince ን ነው ብዬ ነው የማምነው። ያንን እያደረገ ነው በየዕለቱ። ስለ ውሸትም የሚባለው ነገር፣ ስለ ፍርሃት ማንገስም፣ ኢንቨስትመንቱን ያው የኢትዮጵያ የወታደራዊ ወጪ እኮ ራሱ አሁን
በኋላ በነገራችን ላይ ጌቾ በአንድ ስብሰባ ላይ ሰዎችን ሰብስቦ ከማኪያቬሊ ከ The Prince ምን ትምህርት ልናገኝ እንችላለን ብሎ በአደባባይ ጠይቋል። ይሄን ዶክተር ዳኛቸው በግልጽ ተናግሮታል። አደባባይ ላይ ወጥቶ ከማንበብ በላይ ነው ማለት ነው።
ከማንበብም በላይ አየህ፣ በቃ ራሱ በቀላል አማርኛ በቀላል እንትን ያው እንዲነገረው እንዲብላላ እሱ ብቻ ሳይሆን እዛም ራሱ እኮ እያነገሰ ነው። ለዛ እኮ ነው በነገራችን ላይ ልሂቁ መመለሻ እኮ የለውም። በተአምር አምናለሁ ማለት ተአምር ሊፈጠር ይችላል፣ ግን መመለሻ እንዳይኖረው አገሩ አደረገው ብዬ የማምነው ብዙ ነገሮች የሆነ incremental ነገር አይደለም ያደረገው። በቃ ነውጥ ያልከው የሚገልጸው ይመስለኛል። አናውጦታል ሀገሩን። ያናወጠው ደግሞ ልሂቁ እንዴት ነው function የሚያደርገው? ምንድን ነው መሰረቱ? የሃይማኖት አባቶች እዚያ የሆነ የትግራይ ጦርነት surprise ሆኗል የምልበት አንዱ ምክንያት የሃይማኖት አባቶች ሳይቀሩ የነበራቸው ድጋፍና ፓትሪያርካቸውን፣ የገዛ ፓትሪያርካቸውን silence ለማድረግ የሄዱበት ርቀት ሲያይ አብይ ቢንቃቸው ምልህ ሚዲያ ላይ አይባልም እንጂ እላያቸው ላይ እድፍ ቢደፋባቸው ይገርማል እንዴ?
በነገራችን ላይ ፕሮፌሰር ጌታቸው አሁን ላልከው ሰሞኑን ራሱ መልስ ሰጥቷል። Quote ላድርግ። እናንተም የሃይማኖት አባቶች በሰበሰባቸው ቀን ጠብቆ ቀን ጠብቆ ነገራቸው። እናንተም እኮ አበዛችሁት፣ ለውጭ ጦርነት ነው እንጂ መንግስትን መደገፍ ያለባችሁ በእርስ በእርስ ጦርነት መደገፍ እኮ የለባችሁም ብሎ ነግሯቸዋል በስብሰባው ላይ ከሳምንት በፊት።
Can you imagine?
ቃል በቃል ነው quote የማደርገው፣ ቪዲዮ ጊዜ ስለሌለን ነው።
Yeah, can you imagine? አሁን ምንድን ነው የኔ ነጥብ፣ የትግራዩ ጦርነት በጣም key የሚያደርገው እና ሰው አሁን አንዳንድ ጊዜ gloss over ስለምናደርገው ነው የማነሳው። Key የሚያደርገው አንዱ ነገር max አድርጓል። በቃ አብይ max አድርጓል ትግራይ ላይ። ከዛ በኋላ አሁን ሌላውንም ሲያጣጥል አሁን እንዳልከው አየህ፣ ይሄ ሰው በዛ ሰዓት አውቃለሁ፣ ያው የሃይማኖት ሰዎች ስለሆኑ እስከ መስዋዕትነት መሄድ አለባቸው ልል ፈልጌ ነው እንጂ ባይደግፉት ያው ሊያስገድዳቸው እንደሚችል አውቃለሁ እኮ። ግን አሁን እሱ ራሱ ንጹህ አድርጎ እናንተ እኮ እንደዚህ ማድረግ አልነበረባቸውም ሲል የውጭ የ UN ሰው አይመስልም። የሆነ በቃ የ UN የጦርነቱ ዋና ሰው።
የተወሰነ group ወይ ቡድን ተነጥሎ በሌላ binocular እየታየ እንደሆነ ገባኝ። እኔ የመሰለኝ መጀመሪያ አብይ ሲመጣ ነገሩን flexible በሆነ የሚቀጥል some kind of semblance of democracy ቅድም እንዳልኩ አሳይቶ የሚቀጥል መስሎኝ ነበር። እዛ ላይ ነው የቂም በቀል ወይ ደግሞ retributive የሆነ governance system አሰራርን እያመጣ እንደሆነ የዛን የገባኝ። ይሄ መቼ ነው? June 2018፣ ከአንድ ወር በኋላ ማለት ነው። የተሻለ ነገር እንዳልሆነ ከዛን ቀን ጀምሮ ነው ሪፎርም የሚባል፣ ለውጥ የሚባል ሁሉንም ያማከለ ካልሆነ፣ ከበፊት የነበረው depart ካላረግነው ማለት ምንም ለውጥ እንዳልሆነ የዛኔ ለብዙዎች ሰዎች ግልጽ ሆነ። አንድ ቡድን ወይ አንድ ህዝብን ነጥለህ መምታት ስትፈልግ መጀመሪያ ያን ቡድን define ታደርገዋለህ፣ ችግር ትሰጠዋለህ ወይ ወንጀል assign ታደርገዋለህ። ይሄንን ኦሮሞ በመሆኔ በደንብ አውቀዋለሁ። ኦሮሞ በመሆኔ እንደ ኦሮሞ መጠቃት፣ እንደ ኦሮሞ ወንጀለኛ፣ እንደ ኦሮሞ ተገንጣይ መባል የተወለድንበት፣ ያደግንበት፣ እዚህ የደረስንበት ስለሆነ በጣም ተሰማኝ። ከዛ በኋላ የአብይ አገዛዝ ግልጽ መሆኑ ገባኝ። ወደ አዲስ አበባ ሄድኩት። አንዳንድ ነገሮችን research ሰራው፣ confirm አድርኩት። ይሄንን ለምንድን ነው ያነሳሁት? የተጠያቂነት፣ ማነው ተጠያቂ ላልከው ሁሉም ህዝብ እዛ ሀገር ተጠያቂ ነው። ከዛ በኋላ
Qualification ያስፈልገዋል። እዚህ ጋር ልደቱን ቤት ውስጥ አለ፣ የሚያስተካክለናል ከዚህ በፊትም ስለሚል ህዝብ ስንል በዋናነት የፖለቲካ ልሂቃኑን ነው አደለ እንደ reference የምንወስደው በዋናነት?
ልህቁ አንድ class፣ የልህቅ class አንድ class ውሰድ። እንደ በግ ደግሞ የሚከተል ብዙ አለ። እሱም እንደ አንድ class ውሰድ።
እሱ ምን ማድረግ ይችላል? ህዝቡ፣ ተራው ህዝብ አንደኛ መረዳት ይችላል ወይ? አሁን ልሂቁ ያልተረዳውን ተራው ህዝብ እንዴት ሊረዳ ይችላል? በ layer አይደለም የምንረዳው?
በእርግጥ ፖለቲካ የልህቅ ፖለቲካ ነው የሚሉ ብዙ ሰዎች አሉ።
Exactly፣ እሱ እኮ ነው የኢትዮጵያ ፖለቲካ ባህላችን የልሂቅ ነው ችግሩንም የሚፈጥረው። የኢትዮጵያ ፖለቲካ ከልሂቅ አልተላቀቀም እና ህዝብ ስንል qualification አያስፈልግም ወይ ነው?
ነው። አንዳንድ ልህቃን የሚያነሱት አይነት thesis ነው። የፖለቲካ ችግር የልህቅ ችግር ነው። ኢትዮጵያ ልህቅ ደግሞ 100 አይበልጡም። ይሄን 100 ህዝብ ወይ ልህቃን ሰብስበህ አንድ ቤት ውስጥ አስቀምጠህ እንዲደራደሩ፣ elite bargain እንዲያደርጉ ካረጉ በኋላ የሆነ solution ያመጣሉ የሚሉ thesis ኦች አሉ። That's very myopic፣ በጣም oversimplification ነው የሚመስለኝ። በጣም oversimplification። ለምንድን ነው? በእርግጥ እስማማለሁ፣ elite ኡ ትልቅ ሚና እንዳለው በደንብ እስማማለሁ። አሁን በዚህ ሰዓት ላይ ግን 120 ሚሊዮን ኢትዮጵያ ህዝብ information ማግኘት የሚችልበት በ social media ይሁን፣ ሁሉም አሁን ጋዜጠኛ ነው። ሁሉም individual person ጋዜጠኛ ነው። Information ከ5 ዓመት በፊት አሁን የ information መለዋወጥ፣ የሰው ንቃተ ህሊና በጣም ጨምሯል። ስለዚህ ድሮ understand የምናደርገውን ልህቅ እና class ኡ፣ mass ኡ የኢትዮጵያ ህዝብ ብዙ መለየት አትችልም። 100 ህዝብ elite ዜጎች ቁጭ ብሎ bargain አድርጎ የኢትዮጵያን solution ይፈታሉ ብዬ አላስብም። እዛ ደረጃ ላይ አልፈናል። በእርግጥ ግን የኢትዮጵያ elite ችግሩን ያባብሳሉ። Absolutely። ነገሩን aggravate ያደርጋሉ። እሳቱ ላይ ተጨማሪ ጋዝ ይጨምራሉ። Absolutely። ለመስማማት ፍቃደኛ ካልሆኑ፣ ለመነጋገር ለመቀራረብ ፍቃደኛ ካልሆኑ ችግሩ እየተባባሰ እንደሚሄድ፣ አብይን የበለጠ ስልጣን ላይ እንደሚያቆይ ያውቃሉ። Absolutely ያውቃሉ። ግን ይሄ ከምንድን ነው የመነጨው፣ ከምንድን ነው የተነሳ ብለህ ከጠየቅ ሌላ dig ማድረግ ያለብን ሌላ ችግሮች።
ስለዚህ ለአንተ እንደ case study ም የትግራይንም ስላነሳ ወደዛ መሄድ እንችላለን። ለምሳሌ የትግራይ ጦርነት ላይ ምንድን ነው የተሳሳትነው? ማን ነው የተሳተፈው? የኢትዮጵያን ሕዝብ እንደ ፖለቲካ ማህበረሰብ ወስደን ያንንም እንደ ምሳሌ ወስደን መነጋገርም እንችላለን። ለምሳሌ አንዱ በደንብ ትልቅ ስህተት የሰራ ነው ወይም ያየ ነው፣ ኢትዮጵያዊነትም የኢትዮጵያ ችግርም ፖለቲካችንንም ገመናችንንም ገልጦ ያሳየን እሱ ስለሆነ እሱን እንደ ምሳሌ ወስደን ማሳየት ትችላለን።
Yeah, I mean, ከኢትዮጵያዊነትና ከኢትዮጵያ ነው የሚጀምረው ችግሩ። በኢትዮጵያ ስምና በኢትዮጵያዊነት ስም ሁሉንም ነገር ማድረግ የምትችል ከሆነ፣ አሁን አብይ የሚያደርጋቸውን በሙሉ በኢትዮጵያዊነት ነው አይደል የሚያደርገው? ኢትዮጵያን ለማስቀጠል፣ ኢትዮጵያን ለማኖር፣ ኢትዮጵያ እንዳትበተን፣ ኢትዮጵያ ታፍራ እንድትኖር የሚል philosophy ው በወረቀቱም በንግግሩም አለ ወይስ የለም? አለ። So ምንድነች እቺ ኢትዮጵያ እና ኢትዮጵያዊነት? የአብይ ኢትዮጵያዊነትና የአቶ ልደቱ ኢትዮጵያዊነት ወይ የሌሎቹ ኢትዮጵያዊነት ወይ የኢህአዴጋዊ ኢትዮጵያዊነት ምንድን ነው ልዩነቱ? ተጨባጭ permanent የሆነ ሁሉንም የሚያስማማ ሀገራዊ ማንነት አለመኖሩ ኢትዮጵያ ማለት የሚመጣ መንግስት ላይ የሚወሰን ወይ አዲስ ስልጣን ላይ የሚወጣ መንግስት define የሚያደርግ ወይ ደግሞ የሚሰይም አይነት ፍቺ ነው ማለት ነው። ከኢህአዴግ በፊት፣ ከኢህአዴግ በኋላ። So ችግሩን አንድ layer ወረድ ብለህ እየቆፈርክ የማታወጣ ከሆነ፣ እዛ ላይ የማትስማማ ከሆነ፣ ነገም እኮ አቶ ልደቱ እስቲ ስልጣን ላይ ወጥቶ ጠቅላይ ሚኒስቴር ቢሆን፣ ኢትዮጵያ ጠቅላይ ሚኒስቴር ቢሆን ከዚህ የተለየ አይነት framework ሊመጣ አይችልም።
ይሄ ከልጅነታቸው ጀምሮ እናቴ በ5 ነው በ7 ዓመቴ፣ በ5 ዓመቴ ነው መሰለኝ ሰባተኛው ንጉስ ትሆናለህ ብላ ነግራኛለች። ከዛ ጊዜ ድረስ ጀምሮ ሳልም ስሰራ የነበርኩት ንጉስ ለመሆን ነው ብለው ነግረውናል። በተግባር በተጨባጭም ወደ ስልጣን ከመጡ በኋላ የሚያሳዩን ነገር ይሄ ነው። ለህዝቡ ደህንነት፣ ለሀገሩ ደህንነት አይደለም የሚጨነቁት፣ ለራሳቸው ተክለ ሰውነት፣ ለራሳቸው ስልጣን ነው። እና ስልጣን ይዤ እንደዚህ አይነት አጀንዳ አሳካለሁ ብለው አይደለም የመጡት። ለእሳቸው አልፋና ኦሜጋ የእሳቸው ስልጣን ላይ መቀመጥ ነው፣ ወንበሩ ላይ መቀመጥ ነው። ቅድም ሞገስ ያነሳኸው ይሄ ቀን ታሪካዊ ቀን ነው ያሉት እኔን ወደ ስልጣን ያወጣ ያመጣ ቀን ነው ብለው ስላሰቡ እንጂ ለኢትዮጵያ አዲስ ነገር ይፈጠራል ብለው አምነው አይደለም፣ አምነው አይደለም። እኔ ይሄን በግልም ከእሳቸው ጋር በነበረ ግንኙነት እንዴት እንደሚያስቡ ለመረዳት ባደረኩት ሙከራ ምንም አጀንዳ የላቸው ከስልጣን የበላይነትና በስልጣን ከመኖር ውጭ። ምንም ኢትዮጵያ ብትፈርስ ባትፈርስ፣ ህዝቡ ቢያልቅ ባያልቅ ምንም ደንታ የላቸው። ለዚህ ነው አሁን እኛ የሚያስጨንቀን፣ እኛን የሚያስደነግጠን ነገር እሳቸውን የማያስደነግጣቸው የማያስጨንቃቸው የህዝብ ደህንነት ጉዳይ፣ የሀገር ደህንነት ጉዳይ የእሳቸው ጉዳይ አይደለም። እሳቸው ይችን ወንበሬን እንዴት አድርጌ ዘላለማዊ አድርጌ ማስጠበቅ እችላለሁ? በእሳቸው እምነት ኢትዮጵያ ውስጥ ከገንዘብ በላይ የሚሆን ሰው የለም፣ ከስልጣን በላይ የሚሆን ሰው የለም። እነዚህን ሁለት ነገሮች በአግባቡ ማከፋፈል ከቻልኩ ስልጣኔን አጽንቼ መቀጠል እችላለሁ። እርስ በርስ ማጋጨትና ማዋጋት ከቻልኩ ዘላለም ስልጣኔን አጽንቼ መቀጠል እችላለሁ ብለው ነው የሚያስቡት። ጦርነት ፕሮጀክታቸው ነው። ይሄ በስልጣን ለመቆየት ያለኝ አንዱ መሳሪያ ይሄ ነው፣ እርስ በርስ ማጋጨት ነው እና ግጭቱን ደግሞ በአንዱም በሌላ መልኩ ቀጣይ እንዲሆን ማድረግ ነው የሚል ነው። ይሄን ነገር ነው እየተጫወቱ ያለው። እንግዲህ አንዱ እዚህ ላይ ነው ያለ ልዩነት። ስለዚህ አንተ ያልከውን
ምንድን ነው ልዩነታችን? አቶ ልዩነታችን ምንድን ነው ታዲያ እዚህ ላይ?
ለምሳሌ ኢትዮጵያዊ ብሔርተኝነት አንዱ ችግር ነው ካልከኝ እስማማለሁ። ለምን? ኢትዮጵያ ውስጥ ያለው የኢትዮጵያ ብሔርተኝነት ውስጣዊ ልዩነትን በአግባቡ የሚያይ አይደለም፣ የሚያከብር አይደለም፣ ተገቢ ቦታ የሚሰጥ አይደለም። ብቸኛው ችግር ነው ካልከኝ ግን አልስማማም። እሱ ብቻ አይደለም፣ የንዑስ ብሔር ብሔርተኝነትም የችግሩ አካል ነው። ለአንድነት ትኩረት የማይሰጠው፣ ለአብሮነት ትኩረት የማይሰጠው፣ ሁለቱን በሚዛን እስካላስቀመጥነው ድረስ የአንድ ሳንቲም አንድ ገጽታ ነው የሚሆነው፣ ሁለት ገጽታ አይሆንም ነው።
የትኛው ነው ቀድሞ ኢትዮጵያ ውስጥ የመጣው ችግር? የኢትዮጵያ ብሔርተኝነት ችግር ነው ወይስ የኢትዮጵያዊነት ችግር ነው? ቀድሞ
የኢትዮጵያ ብሔርተኝነት ችግር ነው። እና የብሔር ብሔርተኝነቱን ችግር በመውለድ ረገድ አስተዋጽኦ አለ።
Of course። ስለዚህ ብሔርተኝነት፣ የኦሮሞ ብሔርተኝነት፣ የአማራም የተጋሩን ብሔርተኝነት it's a reaction to Ethiopianist።
Well, እሱን እኮ እኔ እኮ ነገርኩህ እኮ። ማን ነው ቀድሞ የመጣው ካልከኝ የኢትዮጵያ ብሔርተኝነት ነው የመጣው። እንዳውም ለኢትዮጵያ ብሔርተኝነት ያለን አመለካከት የተዛባ ስለነበረ፣ ውስጣዊ ልዩነታችን ላይ ማተኮር ስላልቻል፣ አንድነት ላይ ብቻ ስላተኮርን ነው ይሄ ችግር የተፈጠረው።
ይሄን ሚዛን ማስጠበቅና ችግሩን መፍታት ተገቢ ነው ብዬ የማምነው። ግን ዞሮ ዞሮ ደግሞ ዘግይቶ መምጣቱ ችግር መሆኑን አያስቀረውም። የንዑስ ብሔር ብሔርተኝነት ዘግይቶ የመጣ reality ቢሆን፣ ኢትዮጵያም ውስጥ እንደ reaction የመጣም ቢሆን ችግር ሆኗል። ራሱ ችግር ሆኗል። እሱ ደግሞ መጣና extreme የሆነ position ያዘና አንድነትን አብሮነትን ረሳ። ይሄ የፈጠረው ችግር ነው። መፍትሄም የምናገኘው ይሄን ሁለቱን ከመረዳት ነው የሚል እምነት አለኝ። ግድ የለም እንደ ልዩነት ነው የያዘው። ስለዚህ አንዱ
ደግሞ ልዩነቱም ራሱ አይመስለኝም እኮ፣ እንትን ነው የሚመስለው፣ ተመሳሳይ ሁለቱን address እናድርግ ካላችሁ
ያለው ኢትዮጵያዊነት ላይ ነው የሚል ነው የተነሳበት። እኔ ደግሞ ይሄ ኢትዮጵያዊነት እንደውም ኢትዮጵያዊነት ነው ብያለሁ። የኢትዮጵያ ብሔርተኝነት፣ ኢትዮጵያዊነት ችግር የለውም። የኢትዮጵያ ብሔርተኝነት የችግሩ አካል ነው። ግን ይሄ አጠቃላይ የችግራችን መገለጫ ሳይሆን የችግራችን ወይም የአንዱ ሳንቲም አንዱ መገለጫ ነው። በዚህ መልኩ ነው የምረዳው ነው። ሁለተኛው
በዛው ጥያቄ ቅድም አብይ ሀገር ብትፈርስም ስላልክ፣ የመጨረሻው ስልጣኑን የሚያሳስበው ስላልክ፣ እስከ መጨረሻው በስልጣኑና በሀገር መፍረስ መካከል ምርጫው ቢመጣለት የትኛውን ነው የሚመርጠው ብለህ ነው የምታስበው?
እስከ መጨረሻው ድረስ ቅድም ጌቾ ያለው ነገር አለ። እኔ አሁን 30 40 ኪሎ ሜትር radius አዲስ አበባ አንጻራዊ ሰላም ካላት ግድ ያለው አይመስለኝም እሱ ነው። ስለዚህ risk ኡ አገር ሲጠፋ፣ አገር ሲፈርስ እኔም አብሬ እጠፋለሁ የሚለውን ነገር ለማየትና ለማሰብም አይሞክርም። በቃ ቅድም ያልኩት ነገር ነው። እኔ በህይወት እስካለሁ ድረስ እኔ የምመራት ኢትዮጵያ ናት መኖር ያለባት ብሎ አንድ ሰው ከደመደመ አሁን እኔና እናንተ የምናየውን risk ሊያይ አይችልም። ይሄ የጤና ነው፣ የፖለቲካ አስተሳሰብ መቀንጨር ነው፣ የስነልቦና ችግር ነው፣ ሌላ ጉዳይ ነው። ለባለሙያ ነው መተው ያለብን። ቅድም ሄኖክ እንዳልከው ይሄን ለመተንተን እኔ አቅም የለኝም፣ ሙያዬም አይደለም። ፖለቲካውን ነው የምረዳው። ስለዚህ በሱ መልኩ ነው። ሁለተኛው ሄኖክ ያነሳው ነገር ላይ እኔ ብዙም የማልስማማበት፣ አሁን ለምሳሌ አማራ ትግል፣ የአማራ አካባቢ እየተደረገ ያለው ትግል ከኢትዮጵያ ጋር አይደለም፣ ከአገዛዙ ጋር ነው። አገዛዝንና ኢትዮጵያን ለይተን ማየት አለብን። በዶክተር አብይ ዙሪያ ሆነው እየተዋጉ ያሉ ኃይሎችንም ኢትዮጵያን የማስጠበቅ አጀንዳ አይደለም። የዶክተር አብይን ስልጣንና የራሳቸውን ጥቅም የማስጠበቅ አጀንዳ ላይ ነው ያሉት። ስለዚህ የሚደረግን ውጊያ ድሮም ሆነ አሁን ከኢትዮጵያ ጋር የሚደረግ አድርገን ማየት የለብንም። ኢትዮጵያን የሚወክል፣ ለኢትዮጵያ ሕዝብ የሚስማማ ስርዓት እስካሁን ኖሮ አያውቅም። አገዛዝ ኖሮ አያውቅም እስካሁን። ትግልም እያደረግን ያለ ነው ለኢትዮጵያ የሚመጥንና ለኢትዮጵያውያኖች ሁሉ የጋራ የሆነ መንግስት ስላልተፈጠረ ነው። ስለዚህ እኔ ውጊያውን ከኢትዮጵያ ጋር እንደሆነ አድርገን ባናየው ጥሩ ነው። ሶስተኛዋ ነጥብ፣ እኔ ችግራችን በጣም ከባድና ውስብስብ ነው ብዬ አምናለሁ። ቅድም ባልኩት መጠን ከባድ ነው፣ ውስብስብ ነው፣ እስማማለሁ። ኢትዮጵያ ግን ከሌላው ዓለም በተለየ የማይፈታ ችግር አላት ብዬ አላምንም። ጥሩ መንግስት፣ ጥሩ መሪ እንዲመጣልን የምንፈልገው ችግራችንን የመፍታት አቅጣጫ መያዝ ይቻላል የሚል እምነት ስላለ ነው። ስለዚህ የብሔሮች መኖር፣ የሃይማኖቶች መኖር በኢትዮጵያ የተጀመረ አይደለም። አገራዊ nationalism፣ የብሔር nationalism በኢትዮጵያ የተጀመረ አይደለም። የሃይማኖት መቃቃር፣ መጋጨት በኢትዮጵያ የተጀመረ አይደለም። ሌላው ዓለም ሁሉ ተሻግሮታል፣ መፍትሄ አምጥቶለታል። ስለዚህ ኢትዮጵያም ውስጥ እኔ መፍትሄ የሌለው ችግር አለ ብዬ አላምንም። ትልቁ ችግር ያለው ምንድን ነው? ከፖለቲካ ባህላችን ጋር በተያያዘ መነሻችን ስህተት ነው። ሁልጊዜ መነሻችን ምንድን ነው? የእኛ ሀሳብና አቋም ብቻ ነው ትክክሉ እንላለን። ስለዚህ የእኛ ሀሳብና አቋም ብቻ ስለሆነ ትክክሉ፣ አገሪቱ መፍትሄ የምታገኘው የእኛ አቋምና ሀሳብ አሸናፊ ሲሆን ነው እንላለን። ትልቁ መሰረታዊ ችግር የፖለቲካ actor ኦቹ ያለብን ይሄ ነው። በመቻቻል፣ በሰጥቶ መቀበል፣ win win አሸናፊነትን በማምጣት ረገድ አናምንም። የፖለቲካ compromise አናውቅም። ይሄ ነው ችግሩ። ይሄ ደግሞ አብሮን የተፈጠረ ነው ብዬ አላምንም። የፖለቲካ ሂደቱ ያመጣብን ችግር ነው። Out of the box ማሰብ አለብን ችግራችንን ለመፍታት።
እንዲመቸኝ አድርጌ የተረጎምኩት ሊቅ በከተማም በገጠርም ይሁን የሆነ የራሱን ፍላጎት ለማስፈጸም መሳሪያ ያለው ብዬ ነው የምተረጉመው። እና መሳሪያዎቹ በሰባት ከፍያቸዋለሁ። አንዱ የፊደል ልሂቅ የምንለው አሁን 4 ኪሎ አካባቢ ዙር ዙር ውርውር የሚለው አካል ማለት ነው። በስም ሊጠሩ የሚችሉ የገንዘብ ልሂቃን አሉ።
አዋቂ ታዋቂ ብለንም ልናመጣቸው የምንችላቸው ገንዘብ ኖሯቸው ጦርነቱንም አመፁንም አሁንም አብይንም መደገፍ ምናምን ያሉት ማለት ነው። በማህበራዊ status ልሂቃን አሉ ማለት ፊደልም የላቸውም፣ ገንዘብም ላይኖራቸው ይችላል። ግን ያው በማህበራዊ status ኣቸው ልሂቃን የሆኑ አሉ። የስነ ጥበብ አሁን ሙዚቀኛ በለው art ቦታ ላይ ብዙ ነገር በቃ ጦርነቱን አሁን በፕሮፓጋንዳ በምናምን ማን ነው ያገዘው ስትል የስነ ጥበቡ ትልቅ ሚና ተጫውቷል። እና እዛ ውስጥ ልሂቃን አሉ። የቤተ እምነት የሁሉም እምነቶች ማለት በሚቻል ደረጃ ግን የኦርቶዶክሱ በጣም እና የፕሮቴስታንቱ በጣም በከፍተኛ ደረጃ የተሳተፈበት ነው። እነዚህ ሲያወግዙም ሲመርቁም ሲረግሙም ሲያጸድቁም ሲኮንኑም power ያላቸው፣ ከባድ መሳሪያ ያላቸው፣ ጅምላ ጨራሽ መሳሪያ ያላቸው ናቸው ብዬ ነው የምወስደው እነዚህ። እና እነዚህ ልሂቃን ናቸው። ከዛ ደግሞ በቃ የሚተኮሰው የጦር መሳሪያ ያለው ገበጥ ሚሊሻም ይሁን እዛ አካባቢ በዛ መሳሪያ ልሂቅ ነው። በቃ ይወስናል፣ ያጠፋል፣ ምን ያደርጋል። እና በዘመኑ ደግሞ እዚህ አሁን የምንወያይበት ደግሞ የሚዲያ ልሂቃንም አሉ። ሚዲያው እናውቀዋለን፣ ጦርነቱ ላይ ምን እንዳደረገ፣ አሁን አብይን እንዴት እየሳለው እንዳለ ሚዲያው እናውቀዋለን። እና እነዚህ ሰባት በሙሉ በገጠርም ይሁን በከተማ ካሉ አዋቂና ታዋቂ ተብለው ተጽዕኖ የሚያሳድሩ የሚያደርጉ ከሆነ ልሂቃን ናቸው ለእኔ። ስለዚህ እነዚህን ወስጄ ነው ተጠያቂው የማረገው። ለአብይ እንደዚህ መገንገንም ምንም አሁን ከልሂቃኑ አንዱ ወስደን ዲሽታጊና ለየት ያለ ድምፅ ስላሰማ እኮ ነው አልቅሶ ይቅርታ እንዲጠይቅ ያስደረጉት አይደለም። በዛ ሰዓት በሙሉ ጦርነቱን እየደገፈ አደባባይ ወጥቶ ሆ በሚልበት ሰዓት ማለት ነው። ስለዚህ እነዚህ ወስደን ነው እኔ ለመረዳትን መሞከር ያለብን። የድሮ የኢትዮጵያ ታሪክም ቢመጣ እነዚህ ምናልባት ሚዲያ አልነበረም ሊሆን ይችላል፣ ግን የጦር መሳሪያ ያለው ነበረ፣ የቤተ እምነቱ ነበሩ፣ የምኑ ነበሩ፣ ልሂቃኖቹ ነበሩ። የቅድም ሄኖክ ወደዛ አልገባንም እንጂ ብቻው ብንወያይበት ደስ የሚለኝ አገሪቱ ራሱ ማን ነች? ባለፈው ከአቶ ልደቱ ጋር ስንወያይ ኢትዮጵያ የሚለው ራሱ እኔ የፖለቲካ ቃል ነው። ስለዚህ እዛ የፖለቲካ ቃል መግባባት ይቻላል ወይ ራሱ አሁን? ከዛ ደግሞ ንዑስ ብሔር ምናምን የሚለው ራሱ በንዑስ ብሔሩ ውስጥ ራሱ አሁን ትግራይ ወጥ ነው ወይ፣ ኦሮሞ ውስጥ ወጥ ነው ወይ አስተሳሰቡ እያልክ መወያየት ያስፈልጋል። ግን አብይ ስለሆነ ነው subject ኡ። ለእኔ ግን በጣም እጅግ የሚያስቸግረኝ ምናልባት ወደ መፍትሄውም በኋላ ላነሳው የነበረ ነው። ግን የማህበረሰባችን ራሱ አዳልጦት ተንሸራቶ የሚወድቀው ኢፍትሐዊነት ላይ ነው። በቃ default የምንወድቅበት ነገር አሁን victim በቃ ተረስቶ የትም ቦታ አሁን ወለጋ ውስጥ ከትግራይ ጦርነቱ ጀምሮ ማአት ነገር ሆኗል። ራሱ በዛ scale ደረጃ ስልክ ተዘግቶ ኢንተርኔት ተዘግቶ እንደዛ የትግራዩ በደንብ ዓለም አቀፍ ሚዲያ ሽፋን የሚያገኘ ምናምን የሚታወቅ ነው። የአማራው ክልል አሁን 10ኛ ወሩ ነው። 10ኛ ወሩ።
11 ጨርሶ 12 ሊሞላው ነው። አሁን ሳምንት
12ቱ ሊሞላው ነው። አሁን I think ከሸዋሮቢት ጀምሮ ወደ ደሴ ምናምን ያለው ደግሞ መንገዱ እንደዚህ ከተዘጋ ወደ 6 ወር እየሆነው ነው። እና አሁን ራሱ መፍትሄ ሲታሰብ እነዚህ የተደረጉት ሶስቱም ቦታዎች ላይ የጠቀስኳቸው የተደረጉት ነገሮች ተረስተው ነው እንዲቀጠል የሚፈለገው። ራሱ እንደ ሀገር እንደ society default ኣችን በቃ ትዘጋና ይሄን ጭፍጨፋውን ነው የምትቀጥለው። ይሄ ደግሞ ለእነ አብይ አይነቱ ምናልባት አብይ አሁን እኮ ምን በዚህ አይነት ከአብይ በኋላም እኮ የሚመጣው አብይ ደህና ነበረ እኮ ሊያሰኘን የሚችልበት እድል ከፍተኛ እኮ ነው። ምክንያቱም እኔ ሰለባ የሚረሳበት አገር እንደ ኢትዮጵያ አይቼ አላውቅም። አሁን የደህና የሚባሉት ሀገሮች ሌሎቹም ወደኋላ ሄደው ከነ ድክመቱ address እያደረጉ ነው የሚሄዱት። እኛ address አናረግም። ይሄ address ባላረክበት ሰዓት ደግሞ እንዴ አይቶታል እኮ አብይ አሁን በኢህአዴግ ማዕቀፍ ከአቅመ ምንድን ነው ከ teenager ምናምን ሆኖ ምናልባት ይሆናል እዚህ የደረሰው።
በሙሉ ነገሩ ኢህአዴግ ያደረገው የነበረው መጥፎ ነገር በሙሉ በከፍተኛ እንትን አሻሽሎ ነው ያመጣው። አንድ የመጽሐፍ ቅዱስ ነገር እዚህ አንስቼ በጣም ስለሚገርመኝ ነው ሁልጊዜ፣ ሮብዓም የሚባለው የሰሎሞን ልጅ ነው እና ከሰሎሞን በኋላ ሲመጣ ህዝቡ ተሰብስቦ ምን አለው? አባትህ በጣም በቃ ገድሎን ነበረ፣ ጨፍጭፎን ነበረ ምናምና አንተ አቅልልልን፣ ካቀለልክልን ቅድም ሄኖክ እንዳለው ባሪያ እንሆንሃለን፣ ቃል በቃል ነው ያሉት። እና ብለው ሽማግሌዎቹ መጥተው ያው የአባትህን ቀንበር አንሳልን እባክህ አሉት። ከዛ ሽማግሌዎች ሲመክር፣ ሌሎች ሲያማክር ሽማግሌዎች ልክ ነው አቅልለት ህዝቡ፣ ከዛ ያው ይገዛልሃል ምናምን አሉት። ከዛ ደግሞ አብሮ አደጎቹን አማከረ። ይህ መጽሐፈ ዜና መዋዕል ላይ ያለ ታሪክ ነው። አብሮ አደጎቹን ሲያማክር ቃል በቃል ምን ይላል? አብሮ ከእርሱም ጋር ያደጉት ብላቴኖች ይላል፣ አባትህ ቀንበር አክብዶብን ነበረ፣ አንተ ግን አቅልልን ለሚሉ ህዝብ አለ፣ ታናሺቱ ጣቴ ከአባቴ ወገብ ትወፍራለች በላቸው። አባቴ ቀንበር ጭኖባችሁ ከነበረ እና እሱ ይገርፋችሁ የነበረው በአለንጋ ከሆነ እኔ በጊንጥ ነው የምገርፋችሁ በላቸው አሉት። የሽማግሌዎቹን ትቶ ያው የአብሮ አደጎቹን ሰምቶ፣ እንግዲህ የጠቅላይ ሚኒስትሩ አማካሪዎችን አስቡ እንግዲህ። ከዛ ሄደ፣ ይህንን በቃ implement አደረገ እና ምንድን ነው የሚለው? ህዝቡ በቃ ከዛ ዘመን ሆኖ በማያውቅ መልኩ ሸፈተ ይላል። በቃ እኔ ኢህአዴግ ያደረገው በአለንጋ ገርፎ ከነበረ አብይ በጊንጥ ነው እየገረፈ ያለው አገሩ። ኢህአዴግ፣ ደርግ፣ ምን በቃ ጥራቸው በሙሉ አምባገነኖቹን ደምረህ አብይ በሚገርም ብቃት፣ quote unquote ብቃት ነው እያደረገው ያለው። ይሄ ደግሞ ያስቻለው ቅድም እንደተባለው አብይ የሚባል ልዩ ፍጥረት ምናምን ስለመጣ አይደለም። ከሁለቱም ጋር የምስማማው አስቻይ ልሂቅ አለ።
እብደቱ የሚጀምረው የኢትዮጵያን ችግር መፍትሄውን እናውቀዋለን። ሁላችንም የኖርነው የምናውቀው አስተሳሰባችንን process የምናደርግበት framework አለን። ያ framework ራሱን የቻለ nativist ወይ localist የሆነ framework ኦች አሉ። አሁን ኢትዮጵያ ችግርን የሚያባብሱ ሰዎች የኢትዮጵያን መፍትሄ አለን የሚሉ ሰዎች ናቸው። እንደ አንድ ኦሮሞ የኦሮሞ thought process ያለው፣ የኦሮሞ psychology እና የኦሮሞን consciousness ወይ ደግሞ ስነ ልቦና ያለውና የተላበሰ ሰው ከዛ አንጻር ነው የሚመለከተው። የኦሮሞ solution፣ የኦሮሞ centric የሆነ መፍትሄ አጠቃላይ ለኢትዮጵያ ሕዝብ መፍትሄ ሊሆን ይችላል ብዬ አላስብም። ካሰብኩ አብጃለሁ ማለት ነው። ግን የኦሮሞ ሕዝብ ወይ ደግሞ የኦሮሞ nation የኢትዮጵያ አንድ አካል ነው። አንድ የፖለቲካ territory ወይ ደግሞ የኢትዮጵያ political አካል ነው። ኦሮሞ centric የሆነ solution መጀመሪያ ኢትዮጵያ ውስጥ ላለችው ኦሮሚያ መፍትሄ ማምጣት የሚችል solution ይሄ ነው የሚል ማቅረብ መቻል አለብኝ፣ ወይ ደግሞ የማቀርበው solution ከዛ የሚመነጭ ነው። ለኢትዮጵያ ሕዝብ አጠቃላይ መፍትሄያችሁ ይሄ ነው ብዬ የሚናገር ከሆነ፣ የማስቀምጥ ከሆነ ትልቅ ውሸት ነው። አብይም ሀገሪቷን ይዞ ገደል እየገባ ያለበት አንዱ ምክንያት አጠቃላይ የኢትዮጵያን መፍትሄ፣ በእርግጥ የኢትዮጵያ ጠቅላይ ሚኒስቴር ነው፣ ኢትዮጵያ ችግር መፍትሄ ማምጣት መቻል አለበት ወይ የኢትዮጵያን ሕዝብ መምራት አለበት። ግን experience ኡና thought process ኡ limited ነው። ከዚህ በፊትም በኢህአዴግ ጊዜም TPLF dominated የሆነ ኢህአዴግም ይዘው የመጣው የማን centric solution ነው ብለን ብንመለከት ራሱን የቻለ centric እንትን አለ፣ የተወሰነ ህዝብ centric ነው። ይሄንን ቢኒያም የኢንሳ ምክትል ዲሬክተር መሰለኝ የነበረው ልጅ interview ላይ የተመለከትኩት፣ ኢንሳ ውስጥ የተጋሩ centric፣ የህወሓት centric ህዝብን idea ነበር ስናራምድ የነበረው ሳናቅ አጠቃላይ የዚህ ሀገር diversified ማንነት ምንድን ነው የሚል አመለካከት አልነበረም ነው። ይቅርታ ከ main ዋናው thought process እንዳልወጣ። እና ትልቁ መፍትሄ እኔም ብሆን ልደቱም ወይ ሌላም ያለን solution limited solution ነው። አንድ ይሄ ዋና principle።
እንትን ቢሆን ነው ሄኖክ፣ በዛው እንድጨርስ። አዎ፣ እንደ ኦሮሞ ካሰብክ አትሆንም፣ ግን እንደ ኢትዮጵያ ብትሆን ነው ያልነው እኮ። ለኢትዮጵያ ወይ አሁን draft አድርግ institution ብትባል ወይ ጠቅላይ ሚኒስትር አንተ ብትሆን ነው።
ምክንያቱም ኢትዮጵያዊ መሆን አልችልም። መጀመሪያ
No, ኢትዮጵያዊ ሁን አላልኩም። ኢትዮጵያዊ ሳይሆን አስተሳሰቡ አሁን አንተ ideally እንደ ሮል፣ እንደ ጆን ሮል beyond veil of ignorance ሆነ institution design አድርግ ብትባል ነው ያልኩ። እንደ expert ለምሳሌ።
This is a wrong question, my friend. The wrong question ማለት እስከ ዛሬ ድረስ የገባንበት ችግር መጀመሪያ collectively በአብሮነት በአንድነት ከታች ከታች የመነጨ ሁሉንም ያማከለ average ኦሮሞ ጆን፣ average አማራ ጆን፣ average ተጋሩ ጆን ያላማከለ solution ካላመጣን የትም መድረስ አይቻልም። ለዛ ነው ወደዛ እየሄድኩልህ ያለሁት። ኦሮሚያን ችግር ለመፍታት አሁን ኦነግ ወይ ደግሞ ኦላን ሳታማክለውና ሳታማክረው የትም መድረስ አትችልም። ይሄንን አንድ principle ያዝ። የአማራን የፖለቲካ ችግር፣ የአማራ ፖለቲካ ችግር ምንድን ነው የሚለውን ወደ ጎን ተውና መፍታት አለብኝ፣ መፈታት አለበት ብለህ የምታምን ከሆነ ፋኖን ሳታማክል ሳታማክር የትም አትደርስም። የትግራይ already ያለቀ የደቀቀ የታወቀ ነገር ነው። Conventionally armed ሆኖ ራሳቸውን defend እስከ ማድረግ ድረስ የደረሰ አካል የ political entity አለ። በጣም crystallized የሆነ ነው። አሁን የኢትዮጵያ solution የሚመጣው እነኚህ በጎንዮሽ ያሉት ኃይላት በኦሮሚያም በአማራም የሚያማክር የሚያማክል ካልሆነ የትም አይደርስም። የኢትዮጵያ solution የሚባል ነገር በጭራሽ አይኖርም። ኢትዮጵያ የምትባል እና ኢትዮጵያ ችግር የጋራችን ችግር ነው። እንደ አንድ አካል፣ እንደ አንድ የኦሮሞ ፓርቲ፣ እንደ አንድ የኦሮሞ institutional መሪ opinion ሊኖረን ይችላል። ለኢትዮጵያ ሕዝብ ግን ልናቅላቸው አንችልም የሚል መደምደሚያ አለ። አንድ ኦነግ ወይ ደግሞ ኦላም በል የኢትዮጵያ ራዕይ ወይ ደግሞ የኢትዮጵያ vision ምንድን ነው ብለህ ከጠየቅ የላቸው። ለምንድን ነው የሌላቸው? መጀመሪያ የነሱ ራዕይ እና የነሱ framework የኦሮሞ ሕዝብን በቂ በሆነ አቅም ባለው መልኩ ከኢትዮጵያ ጋር ከሌላ አካል ጋር ለመደራደር የሚያበቃ አቅም መገንባት ነው። ሁሉም ቡድን በዚህ አይነት framework የሚመጣ ከሆነ now table ላይ ቁጭ ብለህ፣ ጠረጴዛ ዙሪያ ቁጭ ብለህ የኢትዮጵያዊ ማንነት የሚባል፣ የኢትዮጵያ solution ወይ መፍትሄ የሚባል ከዛ ነው የምታወጣው። የዛኔ የኢትዮጵያ መሪ መሆንና የኢትዮጵያ ስልጣን መያዝ ብዙ meaning የለውም። Decentralized የሆነ የ political power አለ፣ አቅም አለ፣ በክልል ደረጃ፣ በህዝብ ደረጃ። የኔ framework ከዚህ ነው የሚነሳው። የኢትዮጵያ solution፣ ለኢትዮጵያ ያለ solution መፍትሄ ምንድን ነው ካልክ እንደ አንድ opinion ሁሉንም ያማከለ በብሔር በል በክልል በል የጎንዮሽ ቅድም ልደቱ ስጠቅስ የነበረው recognition፣ mutual recognition ሰጥቶ ፕሮፓጋንዳ መንዛት ሳይሆን ወይ ያንተ ትግል ፋኖን እዛ የሚያስቀር ወይ ደግሞ ፋኖን ከአብይ የሚከላከል፣ ፋኖ መጥቶ 4 ኪሎ እንዳይገባ የምትል ሳይሆን የፋኖ ጥያቄ ምንድን ነው? ፋኖ የነበረው ምን አይነት evolution ውስጥ ባለፉት 4-5 ዓመታት ውስጥ የነበረውን evolution እናውቀዋለን። በጣም አስጊ የሆኑ evolution ኖቹ። እሱን እንኳን ዋጥ አድርገህ ምንድን ነው የፋኖ ምንድነው political የሚፈልገው? What is it that I can ለፋኖ ሰጥተህ የምትቀበለው ምንድን ነው? ፋኖስ ምንድነው ለሌላው ሰጥቶ የሚቀበለው? ተጋሩ ፓርቲ TPLF ወይ TDF ስ ምንድን ነው? ይሄንን imagine ማድረግ ካልቻልክ እዛው በዛው ነው የምትዞረው።
ሄኖክ፣ አንድ ጥያቄ አለኝ ከይቅርታ ጋር።
Go ahead.
እንድታጠራው ብዬ ነው። እኔ መስሎኝ የነበረው መጀመሪያ ደንግጬ ነበረ። ማንም ለኢትዮጵያ መፍትሄ አለኝ ማለት ነው ችግሩ ማለት አይቻልም ስትል ደንግጬ ነበረ። ኋላ ላይ ግን አሁን ለኢትዮጵያ መፍትሄ የሚሆን ነገር ነው እያመጣ ያለው።
እየተነተንክ ያለው። ሁለቱ ነገሮች እኮ አብረው አይሄዱም። ስለዚህ no፣ ቆይ ቆይ፣ እኔ በጣም የወደድኩት ሀሳብ ነው ያነሳው ማለት ነው። አንዱ እሱ ችግር ነው። ሁለተኛ አንድ የማየው ነገር ምንድን ነው፣ clarity የሚያስፈልገው ከአማራ ህዝብ፣ ከኦሮሞ ህዝብ፣ ከትግራይ ህዝብ ወይም ከደቡብ ህዝብ፣ ከሶማሌ ከዛ ውጭ የሆነች እኮ ኢትዮጵያ የምትባል እኮ entity የለችም እኮ አይደለ? የነዛን ችግሮች ህዝቦች የነዛን ዜጎች ችግር እኮ የመፍታት ጉዳይ ነው እኮ የኢትዮጵያን ችግር የመፍታት እንጂ ከነዚህ በውስጥ ካሉትኝ entity ዎች ውጭ የሆነች እና ራሷን ችላ የተቀመጠች ኢትዮጵያ የምትባል entity እኮ የለችም። ሄኖክ፣ ስለማን ነው የምታወራው?
በእርግጥ ልደቱ፣ የኢትዮጵያ አሁን ራስን reposition ማድረግ ይፈቅድላል፣ ይቻላል። ማለት ከታች እንጀምር፣ ሁሉም respectively ከሚመጣበት community ወይ area solution ኑን dig እያደረገ contributory የሆነ መፍትሄ ያምጣ ነው እንጂ nationalistic የሆነ መፍትሄ፣ ethiocentric የሆነ መፍትሄ አይኖርም። Contributory የሆነ solution ነው።
አምናለሁ። ተቀብዬ እኮ ነው። አሁን አንተ የምትለውን ነገር እኮ ተቀብዬ ጥሩ solution እንደሆነ አምኜ እኮ ነው። ለምንድን ነው solution አለን ማለት የለብንም የምትለው?
እንደዛ ከሆነ አሁን እኔ የሚመጣበት ምንጭ አለኝ ማለት ነው። የኦሮሞ ምንጭ፣ የኦሮሞ thought process አለኝ። እንደ ኦሮሞ propose የማደርገው solution አለ። ልደቱ እንደ ማን propose የምታደርገው solution ም ግልጽ ልታደርግልን ይገባል።
እንደ ልደቱ እንደ አንድ ዜጋ፣ የአማራ ማህበረሰብ አባል እንደሆነ ሰው ላነሳ እችላለሁ። የከተሜ ሰው አባል እንደመሆን።
አየህ፣ just we need to have territory። Territory አስፈላጊ ነው።
የእነዚህ ሁሉ ድምር ውጤት ናታ ኢትዮጵያ።
ከአብይ
እንትን አይኖርም እንደ ይሄ ነው። እኔ actually እናንተ እንዲጨርሱት ነው። ሰው የብሔርም ብለው የጾታም የሃይማኖቱ ማንነት ይኑረው። ቆይ፣ ሰው political philosophy የለውም እንደ? የፖለቲካ አስተሳሰብ እኮ ይኖረዋል። እንደማይፈቀድ አረከው እኮ፣ ፖለቲካ አስተሳሰብ ሰው እንደማይኖረው፣ በቃ የሆነ ከሆነ ብሔርን ከወከለው ከሆነ ብሔር ከመጣ then ከዛ የዘለለ የፖለቲካ ፍልስፍና እንደሌለው ፖለቲካ
እሱ ከሆነ ደግሞ ፓርቲ እኮ አያስፈልገንም፣ ፓርቲም አያስፈልገንም፣ መደራጀትም አያስፈልገንም።
ለዛ ነው ideal የጠየኩህ እኮ። በአንተ ፖለቲካ፣ ይቅርታ፣ በአንተ political philosophy design አድርግ ቅድም ስል እኔ by the way በአንድ የሆነ የፖለቲካ ፍልስፍና ይዘ፣ ቅድም እንዳልኩ በራስ እይታ ይዘ ለኦሮሞም ህዝብ ከዛ በኋላ ለኢትዮጵያም የሚሆን ነገር እኮ devise ማድረግ ትችላለህ። መጠበታል። አንተም ልዩነቱን የሚመስለኝ አንተ bottom up ነው የምትለው ያልከው ከታችን ጀምር ነው ያልከው እንጂ ዞሮ ዞሮ መፍትሄ ነው እየተናገርክ ያለው እና ልደቱም እንዳለው የሚጋጭ ነገር አይደለም። Approach ኡ ላይ ነው።
የኢትዮጵያ መፍትሄ ሲባልም ከላይ ወደ ታች ማለት አይደለም። ኢትዮጵያ ውስጥ ያሉ ማንነቶች ሁሉ፣ አስተሳሰቦች ሁሉ contribute ማድረግ አለባቸው፣ መጠየቅ አለባቸው፣ ችግራቸው መፈታት አለባቸው።
እውነት ነው፣ እውነት ነው። ሁላችንም ይሄ ለኢትዮጵያ መፍትሄ ሊሆን የሚችል ነገር
ያማ ቅድም እኮ ያቀረብነው ትችት ነው ሄኖክ። እኔ ራሴ ያ የኢትዮጵያ nationalism የምትለው
ልመልሳ ወረፋ እንጂ አንደኛ እንደሚከለከል ወይ ደግሞ ያ እንደማይፈቀድ አድርጌ አታስቀምጥ ሞገስ። እዚህ ጋር እኮ scrutinize እያደረገን ያለ ነው፣ interrogate እያደረገን ያለ ነው genuine የሆነ solution ነው እንጂ ልደቱ የፈለገ አይነት የመፍትሄ አካል ነው ብሎ የሚያስበውን መያዝ opinion ኑን defend አድርገዋለሁ።
እኔ ልደቱን አላልኩም። Actually ሁለቱን ስለ ልደቱ ሳይሆን ያልኩት አንድ ሰው አንድ ማህበረሰብ ቢወክል politically ቅድም እንዳልከው የሆነ ማህበረሰብ ቢወክል ወይ ከሆነ ማህበረሰብ ቢወጣ እሱን ከፖለቲካ አስተሳሰብ ጋር እኩል አድርጎ ማየትም ስህተት ነው ነው ያልኩት። እኔ ይህቺን ነች እኮ የእኔ ነጥብ። ተመሳሳይ አይደሉም። የፖለቲካ አስተሳሰብ እና ከሆነ ማህበረሰብ መውጣት ተመሳሳይ አይደለም። ፖለቲካ ፍልስፍና ሌላ ነው፣ ከሆነ ማህበረሰብ መውጣት ሌላ ነው። Cultural community ሌላ ነገር ነው። Political community ሌላ ነው። ራሱን ችሎ የፖለቲካ በሮ
አየህ፣ እዚህ ጋ ነው ችግሩ። አሁን የ cultural community አድርገህ ነው የምታሳንሰው የኦሮሞን ህዝብ thinking process ወይ የኦሮሞ ህዝብ የኦሮሞ ጥያቄ culturally oriented ነው የምታደርገው። ከዛ በላይ አልፈዋል። ከ cultural institution እና ከ cultural community በላይ ሆኖ ነው እዚህ ላይ ዛሬ ላይ እስከ 100,000 እስከ 200,000 ወታደር ታጥቆ የሚታገል።
Agree፣ political ነው። ትክክል ነህ። ግን እዛ የሚነጥሉ ሰዎች አሉ ነው የምልህ። አንድ approach ኡ እንዳልከው ያንን cultural community ወደ political community አድጎ እዛ ላይ ብቻ የሚይዝ አለ። እስማማለሁ ከአንተ ጋር፣ ትክክል ነህ። ሌላ ደግሞ cultural community እና political community ን የሚለይ አለ ነው። ይኸው አንተ የምትኖርበት ሀገር የትም ዓለም ላይ ሰው ሁለት approach ነው የተናገርኩት እኔ። ትክክል ነህ አንተም የምትለው፣ ግን ደግሞ philosophically ሁለቱ ይለያያሉ ነው፣ መለየት ይቻላል ነው ሄኖክ።
አይቻልም?
በኢትዮጵያ context እኮ ነው discuss እያደረግን።
አንድ ሰው ከጉራጌ መጥቶ፣ ከአማራ መጥቶ ወይም ከኦሮሞ መጥቶ በፌዴራል ደረጃ አንድ ላይ ሲሆን አገራዊ የሆነ የፖለቲካ ፍልስፍናና ፕሮግራም ሊኖረው አይችልም?
ኢትዮጵያ ውስጥ የትኛው ነው ሀገራዊ ፍልስፍናን የምትፈጥረው?
መጥተው ተገናኝተው ነው ያልኩ። ከተገናኙ በኋላ በኦሮሞ በኩልም መጣ፣ ቅድም እንዳልከው በጉራጌ በኩልም መጣ። ለምሳሌ እኔ ያንተን logic ተከትዬ ነው by the way፣ አንተ ለሁሉም ኢትዮጵያም ይበጃል ብሎ አንድ ራሱን የቻለ entity ም ሊመጣ ይችላል። ፕሮግራም፣ ፓርቲ፣ ግለሰብ ሊመጣ ይችላል። ግን በአንተ logic ም ብንሄድ መጣ። ስንት ሰው ነው ጠቅላይ ሚኒስትር ሊሆን የሚችለው? አንድ ሰው እኮ ነው የሚሆነው። ከዛ ሁሉ ውስጥ ከ80 ምናምን ብሔር ውስጥ ስትመጣ መጨረሻ ላይ አንድ ነው የምታደርገው። አንድ ስታደርግ ምን ነው የሚሆነው መጨረሻ ላይ? አንተም እንዳልከው ለኢትዮጵያ ነው የሚያስበው እንጂ ለአንድ ብሔር አያስብም። Finally አይደለም? የተጋሩ የውጭ ምን ያልከው ቅድም ኢንሳ የተጋሩ አስተሳሰብ እንዲሆን እናስባለን ያለው እኮ የ political design ኑን እንደዛ ያደረገው እንጂ እንደዛ መሆን አልነበረበትም እኮ። ፌዴራል ከሆንክ በኋላ ጠቅላይ ሚኒስትሩም institution ኑም የሁሉም ሰው ነው መሆን ያለበት፣ አይደለም? አይደለም?
My friend ሞገስ፣ ማለት ነገሩን በጣም complex እያደረገን እኮ ነው ያለው።
አላረጉትም። እኔ እንትኑ ነው constitutional perspective ስላየሁት ነው። አንተ ያልከውን ተስማምቼ እኮ ነው። ትክክል ነው። መጣን። ካመጣን በኋላ አዋጣን። ይቺ አሻሮ አለች አይደል? እኔ ላሳጥረው እኔን በዚህ ላብቃ። አሻሮ አለች። ቆሎ ሁሉም ቆሎ ከዚህ አለው ከየጎረቤቱ። አንተም ቆሎ አመጣ አመጣን፣ አሻሮ ሆነ መጨረሻ ላይ። ጠላዋ ኢትዮጵያ ነው የምትሆነው። ጠላዋን ካዘጋጀ በኋላ ግን አይ እኔ ከዛ የመጣችዋን ቆሎ ብቻ ነው እኔን የሚያሳስበው፣ ያኛውም ከኔ ሰፈር የመጣችው ገብስ ብቻ ነው የሚያሳስበኝ ሊል አይችልም። Already merged ሆኖ separate የሆነ ለኢትዮጵያ entity ለሁሉም አንድ ፕሮግራም ይኖራል ነው። ይሄ ውስብስብ ነው።
ይሄኛ ውስብስብ አይደለም፣ ግን አንድ ነገር ላንሳ እዚህ ጋር። በምን process ነው እዚህ ጋር የምትደርሰው፣ እዛ ጋር የምትደርሰው? አሁን እኮ እኔ እያነሳ ያለሁት ያስቀመጥከው destination አለ፣ የኢትዮጵያ destination አለ። የኢትዮጵያ destination ላይ የኢትዮጵያ የሚባል territory፣ political territory ላይ አንድ የሀገር መሪ፣ አንድ ጠቅላይ መሪ ይኖራል። ያ መሪ የሚያመጣው political national policy እና ሀገራዊ ፕሮጀክቱ an outcome of some compromise ነው የሚሆነው። ያ process የሆነ process ግን አለ እንዳልነው ከታች የተቀዳ፣ አንድ ላይ የተቀዳ፣ አንድ ላይ ቁጭ ብለህ ጠረጴዛ ዙሪያ ተመካክረህ ሰጥተህ ተቀብለህ የሆነ ሀገራዊ ማንነት፣ ሀገራዊ ስምምነት ታወጣዋለህ። ያ process ምን ይመስላል? አሁን ከአብይ ምን ለየው ታዲያ? አብይ እኮ he is the ultimate outcome of የኢትዮጵያ መሪ እኮ ነው ራሱን አርጎ የሚያስቀምጠው። አብይ ሚስቱን ከአማራ ያደርጋል፣ እናቱን ከሙስሊም፣ እናቱን ከኦርቶዶክስ ያደርጋል፣ አባቱን ከሙስሊም ያደርጋል። ተሰርቼ አልቅ ያለው ነው ኢትዮጵያ መሪ ተሰርቶ ready ሆኖ ገበያ ላይ ቀርቦላቸዋል። እሱም እኔ ነኝ ነው አብይ የሚለው አይደል? Process ኡን ግን አናውቀውም። ማለት at least አብይ የተለያዩ ማንነቶቹን ነው እዚህ ጋር ያሳየው። Process ኡ ምንድን ነው ታዲያ? አሁን አንተ የምትለው በዛ ከሆነ እሱን idea ከሆነ
Process ኡ ላይ ለምሳሌ ጥያቄ ካነሳህ እኔ ማብራራት እችላለሁ። መልስ
እሱን ላይ ተናገር፣ እሱን ንገረን። እሱ process ኡ management ኡ እንዴት ነው manage የምታደርገው?
ያው ቤት ውስጥ አለ፣ ልደቱ አለ እኮ ያው። Go ahead, process ኡን ጠይቁ።
አይ ቅድም መፍትሄ ሳስቀምጥ በአጠቃላይ ነገሮች ላይ ማተኮር አለብን በሚል ነው እንጂ አሁን ሄኖክ ያነሳው ጥያቄ ተገቢ ጥያቄ ነው። ሁላችንም ልንመልሰው የሚገባ ጥያቄ ነው። I mean ትኩረት ልንሰጠው የሚገባ ጥያቄ ነው ማለት ነው። ምንድን ነው process ኡ የሚሆነው? ይሄ በጣም ተጨባጭ ነገር ነው። እና አሁን ለምሳሌ እኔ ብጠየቅ ምንድን ነው አሁን የሀገሪቱ ጠቅላይ ሚኒስትር ማድረግ የሚገባው፣ ያደርጋል እያልኩ አይደለም፣ ማድረግ የሚገባው ይቺ ሀገር ይሄ ህዝብ ከእልቂትና ከመፍረስ እንዲድን እና ወደ ተሻለ ሁኔታ እንዲሸጋገር እና ለሁላችንም የምትበጅ ኢትዮጵያ እንድትቀጥል ለማድረግ ምንድን ነው መሆን ያለበት? የመጀመሪያው የተኩስ ማቆም ስምምነት ነው።
የሐሳብ ገበታ ሐሳብ ያለ ልዩነት በሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የህግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ። የሳምንቱ እንግዳም በየሳምንቱ በተጋባዥ የማህበረሰብ አንቂዎች፣ ፖለቲከኞች እንዲሁም ሙያተኞች የሚቀርቡበት ፕሮግራም፣ ወቅታዊ ጉዳይ፣ ወቅታዊ ሀገራዊ ጉዳዮች የሚዳሰሱበት ዝግጅት፣ የውይይትና የክርክር መድረክ፣ በተለያየ ጎራ የሚገኙ ታላላቅ ፖለቲከኞች፣ የማህበረሰብ አንቂዎች እንዲሁም ሙያተኞች በሐሳብ ዙሪያ ፊት ለፊት የሚወያዩበት ከዛም አልፎ የሚሟገቱበት ፕሮግራም ህዝባዊ መድረክ።
በተለያዩ ጉዳዮች ላይ ሁሉም የሐሳብ ገበታ ቤተሰቦች በቀጥታ ሀሳባቸውን የሚያቀርቡበትና ተሳታፊ የሚሆኑበት ለቤተሰቦቻችን እድል የምንሰጥበት ጊዜም እነዚህና ሌሎች ሳምንታዊ ፕሮግራሞችን ለእናንተ እናቀርባለን። ይህንን የተወደደ ቻናል subscribe በማድረግ ቤተሰብ ይሁኑ። በስፋት ተደራሽ እንዲሁም ለሌሎች ያጋሩም። የሐሳብ ገበታው እንዲጠናከር በተሻለ ጥራትና ስፋት ወደ እናንተ እንዲደርስ በሐሳቦ፣ በሙያውና በገንዘቦ ይደግፉን። የሐሳብ ገበታን በ super chat፣ በ super thanks እና በ super sticker አጋርነቱን ያሳዩን። በ GoFundMe አማራጭ የሐሳብ ገበታን ያበረታቱ። ስለ ሐሳብ አስተያየቶ እንዲሁም ድጋፎም እናመሰግናለን። ዓላማችን የሐሳብ ማህበረሰብ መፍጠር ነው። የሐሳብ ገበታም